ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንደምናላችሁ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ ከሆነ እንኳን በሰላም መጣችሁ። እንደገና subscribe ካላደረጋችሁ ደግሞ subscribe በማድረግና የደወል ምልክቷን በመጫን ቤተሰብ ሁኑ። ዛሬም እንግዲህ በአዲስ ስራ ወደ እናንተ ተመልሻለሁ። ዛሬ ይዤላችሁ የመጣሁት እንደምታዩት በጣም ቆንጆ ጣፋጭ የሆነ እንደገና በጣም nutritious የሆነ ለጤናችን ተስማሚ የሾርባ አሰራር ነው ያመጣሁላችሁ። ይህንን ሾርባ ለመስራት የሚያስፈልጉኝ ነገሮች አቀራርቤ ያለሁኝ። እንደምታዩት ድፍን ምስር አለኝ፣ አረንጓዴ አተር ክክ፣ ሩዝ፣ የተቆራረጠ ቲማቲም፣ ሽምብራ፣ chickpea የሚባለው፣ ድንች፣ ነጭ ሽንኩርት፣ ቀይ ስጋ የተከተፈ፣ የቲማቲም ድልህ እና ሌሎች ቅመሞችም የምጠቀማቸው ይኖራሉ። እነሱን ደግሞ እየሰራሁኝ ያሳያችኋለሁ። ስለዚህ በመጀመሪያ የማደርገው ምንድን ነው፣ የሽምብራ ዱቤውን እንደዚህ አጥበዋለሁኝ በውሃ፣ የቆርቆሮውን የተጠቀምኩኝ። ስለዚህ በውሃ በደንብ አድርጌ አለቀልቀዋለሁ። እንደምታዩት ሙልጭ አድርጌ አጥበዋለሁኝ። ቅድም ካሳየኋችሁ አረንጓዴ አተር ብዬ ያሳየኋችሁ ይሄ ነው፣ green split peas የሚለው ነው ማለት ነው። ስለዚህ አሁን በመጀመሪያ ድስት ጥጃለሁኝ። ድስቴ ሞቅ ብሏል። ከዛ ከትፌ ያዘጋጀሁትን ሽንኩርት እጨምራለሁኝ። ሽንኩርቱ ግማሽ cup ሽንኩርት ነው የተጠቀምኩት፣ ግን ሁሉንም description box ላይ አስቀምጥላችኋለሁ መጠናቸውን። ስለዚህ ሽንኩርቱን ትንሽ እሳት ካስነካሁት በኋላ ብዙም አላቆየውም፣ ነጭ ሽንኩርት እጨምርበታለሁ። አንድ ላይ ነው ሁሉንም አቁላላው። ከዛ በኋላ ዘይት ትንሽ አረግበታለሁ። በዚህ መልኩ ትንሽ ሽንኩርቱ ጠበስ ካለልኝ በኋላ ስጋውን እጨምራለሁኝ። ስጋ 1/4 cup የሚሆነው የተጠቀምኩት፣ እሱንም ስለምጽፍላችሁ። ከዛ በኋላ ስጋውን ትንሽ ጠበስ ጠበስ አድርገዋለሁ። በስጋ ፋንታ ግን ዶሮ መጠቀም ትችላላችሁ። የፈለጋችሁን አይነት ስጋ መጨመር ትችላላችሁ። ይሄ የበሬ ስጋ ነው የተጠቀምኩት። ከዛ በኋላ በዚህ መልኩ ትንሽ ስጋው ጠበስ ካለልኝ በኋላ የቅድም ደረቅ ነገሮችን በሙሉ አንድ ላይ ጨማምራቸዋለሁ። መጀመሪያ ድንቹን እጨምራለሁ። ከዛ በኋላ ሩዙን። ይሄ ሾርባ ስራ እውነት ለመናገር በጣም ቀላል አሰራር ነው። በቃ ሁሉንም ነገር አንድ ላይ ጨማምሮ ውሃ ጭምር አድርጎ ማብሰል ነውና በቃ ቶሎ ቶሎ ብንሰራው ራሱ ጊዜ የማይወስድ ነገር ነው። ግን ለጤናችን በጣም nutritious የሆነ ለሰውነታችን ገንቢ የሆኑ ምግቦች ያለበት ስለሆነ ለእኛ ለልጆቻችንን ብንሰጣቸው እጅግ በጣም ብዙ ጥቅም ያለው ምግብ ነው፣ በቀላሉ የሚሰራ። ከዛ በኋላ ድፍን ምስርና አተር፣ የተከካ አረንጓዴ አተር ጨምሬያለሁኝ። ከዚህ በኋላ የምጨምረው ደግሞ ቅድም አጥቤ ያዘጋጀሁትን ሽምብራ ጨምራለሁኝ። ከዛ እነዚህን ነገሮች ሁሉንም አንድ ላይ ከጨማመርኩኝ በኋላ ለተወሰነ ደቂቃ አንድ ደብለቅለቅ እያደረኩኝ በደንብ ጠበስ ነገር አድርገዋለሁ። በኋላ ቃናውም ቆንጆ እንዲሆንልኝ ትንሽ ጠበስ ጠበስ አድርጋቸዋለሁ አንድ ላይ። በነገራችን ላይ እንግዲህ ሁላችንም እንደምናውቀው ባለፉት ሳምንታት በዓል ነበረ፣ ፋሲካ ነበረና ሁላችንም ስጋ የመመገብ አጋጣሚ፣ ቅባት የበዛባቸው ነገሮች የመመገብ አጋጣሚዎች ብዙ ነበሩና እንግዲህ በዚህ አጋጣሚ ደግሞ ከቅባት ነገር ከስጋ ነገር ዞር የምንልበት ይሄ ሾርባ፣ እንደዚህ አይነት ሾርባዎችን እየሰራን ቅባት የሌላቸው ግን በጣም nutritious የሆኑ ነገሮችን ደግሞ በመመገብ ሆዳችንን ከቅባት፣ ከቅቤ፣ ከስጋ እንደዚህ ብናሳርፈው በጣም ይመረጣል። ስለዚህ በደንብ ጠበስ ስላደረግኩት 4 ኩባያ ውሃ እጨምራለሁ። ሞቅ ያለ ውሃ ነው የጨመርኩት። 4 ኩባያ ውሃ ከጨመርኩኝ በኋላ አሁን ቅመማ ቅመሞቼን በሙሉ የምጨምራቸውን ከውሃው ጋር አሁን ነው የምጨማምራቸው። አንድ ላይ በቃ በደንብ ተዋህዶ በደንብ ቅመሙ ከሾርባው ጋር ተዋህዶ እንዲበስልልኝ። ስለዚህ መጀመሪያ 1 የሻይ ማንኪያ እርድ ጨምራለሁ። ከዛ በኋላ የደረቀ basil 1 የሾርባ ማንኪያ ጨምራለሁ። እንዲሁም 1 የሾርባ ማንኪያ የደረቀ parsley ጨምራለሁ። Fresh ኡም ካላችሁ ችግር የለም፣ fresh ኡን መጠቀም ይቻላል፣ የደረቀውን መጠቀም ይቻላል። እጨምራለሁኝ 1 የሾርባ ማንኪያ። ከዛ የምጨምረው 1 የሾርባ ማንኪያ ጨው፣ ግን ሁሉንም አልጨምረውም፣ እየቀመስኩኝ እጨምረዋለሁ። ከዛ ቀጥሎ የምጨምረው ከነጭ ሽንኩርት ጋር ተደበላልቆ የተቀመመ ቅመም አለ፣ እሱን እጨምራለሁ፣ የተወሰነ እጨምራለሁ።
ከዛ ሁሉንም እንደዚህ ደብለቅለቅ አድርጌ አንድ ላይ ክድን አድርጌ እንዲበስል እተወዋለሁ። እንግዲህ ሾርባ እየተንተከተከ ያለ ባለፈው ጊዜ የሰራሁት የምንቸት አብሽ፣ የቀይ ምንቸት አብሽ ነበረና እዛ ቪዲዮ ላይ ስለ ቤት ሽታ፣ ቤታችን እንዳይሸት ውጭ እንስራ ብዬ፣ ከዛ ደግሞ እስኪ ቤቱ ስንሰራ አንዳንድ ዘዴዎች ካላችሁ ሽታ የምታጠፉበት ብዬ ጠይቂያችሁ ነበረና በጣም አመሰግናለሁ። ብዙዎቻችሁ የራሳችሁን ልምድ አካፍላችሁናል comment ላይ እና እጅግ በጣም አመሰግናለሁኝ። ከነዛ መካከል ደግሞ አንዳንዶቹ በጣም የወደድኳቸው ቡና ወጥ ከሰራን በኋላ ቡና መቁላት ወዲያው በቃ የበርበሬ ሽታ ለቡና ለቆ ይሄዳል የሚል አንብቤ ያለሁኝ፣ በጣም ተመችቶኛል። እንደገና በአብዛኞቻችሁ ደግሞ essential oil፣ ሎሚ፣ ብርቱካን፣ የስጋ መጥበሻ እንደዚህ የመሳሰሉ ነገሮችን በውሃ አድርገን እናንተከትካለን ብላችሁኝ ነበረና ለሁላችሁም ከልብ አመሰግናለሁኝ። ስለዚህ ደግሞ አሁን ወደ ሾርባ ስራ ስመለስ ለሾርባው አንድ ሎሚ ያስፈልገኛል። ከዛ ትንንሾቹ ይሄ ቃሪያዎቹ bell pepper የሚመስሉት እነሱም ሶስት እጠቀማለሁኝ። እና ቅድም ያሳየኋችሁን ቆራርጬ ያስቀመጥኩትን ቲማቲም፣ እነዚህን ቃሪያዎች፣ ሎሚ እና የቲማቲም ድልሁን ከውሃ ጋር አድርጌ አንድ ላይ እንደዚህ በሽንኩርት መፍጫ ፈጫቸዋለሁኝ። እንደገና ደግሞ 2 የሾርባ ማንኪያ የ almond ዱቄት እጨምራለሁ። ፍርኖ ዱቄትን መጨመር ትችላላችሁ። እነዚህን ቅድም ያላሳየኋችሁ ናቸው፣ ግን ሁሉንም description box ላይ ስለማስቀምጥላችሁ እዛ ታገኙታላችሁ። እንደገና አንድ ኩባያ ውሃ ጨምራለሁኝ። ከዛ የቲማቲም ድልሁን እጨምራለሁ። ወደ 2 የሾርባ ማንኪያ የሚያክል ነው። እሱንም እጨምራለሁ። መጨረሻ ላይ አንድ ሎሚ ጭምቅ አድርጌ ጨምርበታለሁ። ከዛ በደንብ blend አድርገውና በደንብ ፍጭት አድርጌ የቅድሙ soup ኣችን ላይ እንጨምረዋለን። ስለዚህ በዚህ መልኩ እንደምታዩት ድቅቅ አድርጌ ፈጭቸዋለሁኝ። ከዛ soup ኡ ላይ ጨምረዋለሁ ማለት የሚበስለው ሾርባ ላይ አንድ ላይ ቀላቅለን እናበስለዋለን። ስለዚህ እንደምታዩት በቃ የፈጨሁትን ቲማቲም እላዩ ላይ ጭምር አድርገዋለሁኝ። ከዛ ቲማቲሙን እንደዚህ ከጨመርኩኝ በኋላ በቃ ክድን አድርጌ ነው የምተወው እንዲበስል። በመሀል በመሀል ግን እያማሰልኩኝ check አድርገዋለሁ። ስለዚህ አሁን almost በስሏል። በቃ ወደ መብሰሉ እየደረሰ ነውና መጨረሻ ላይ የምጨምረው አንድ ራስ እንደዚህ የምታዩት የሚያክል ከብሮኮሊ ወስጄ ደቀቅ አድርጌ ከትፈውና ከዛ መጨረሻ ላይ ሊወጣ ሲል ልክ እንደ ቅመም ነው ላዩ ላይ ጨምሬ የማደርገው። ምክንያቱም ብሮኮሊ ብዙ ጊዜ በደንብ አይበስልም፣ ጥሬውም ስለሚበላ እንዲያውም nutrition value እንደጠበቀ ምንም ሳይቀቀል ሲበላ ለጤናችንም ጥሩ ነው። ግን ብዙም ስላልሆነ ልክ እንደ ቅመምና እንደ ማጣፈጫነት ነው የምንጠቀመው። ባያችሁት መልኩ ድቅቅ አድርጌ ከትፌ እላዩ ላይ ጨምረዋለሁኝ። ስለዚህ አሁን ሾርባዬ በደንብ ቆንጆ ሆኖ በስሎልኛል። Almost ተቃርቤያለሁኝ ወደ መጨረሱ። በደንብ ነው የበሰለው። ሽታው ልነግራችሁ አልችልም። ቅመሞቹ የጨማመርኳቸው ሁሉ በጣም ቆንጆ ቆንጆ ነው የሚሸተው። ጣዕሙም ቆንጆ ነው። በመሀል በመሀል እየቀመስኩት ነበር። Almost አሁን ሰርቼ ጨርሻለሁኝ። ስለዚህ የቅድሙን ብሮኮሊ እንደዚህ ላዩ ላይ ጨምርና አንዴ ቅልቅል ካደረግኩት በኋላ በቃ እሳቱን አጥፍቼ እንዳይቀዘቅዝ እዛ ላይ ቁጭ አድርገዋለሁኝ። Soup ኡ እስከሚቀዘቅዝልኝ ድረስ ደግሞ ለ soup ኡ ማባያ የሚሆን ቂጣ ጋግራለሁኝ። ቂጣውን ለመጋገር የተጠቀምኩት uncooked የሆነ የ tortillas እንደዚህ የቂጣ ያልተጋገረ የገዛሁት ነበረና በብዛት እኔ እሱን ነው የምጠቀመው። የተጋገረውን ከመግዛት ቤትም ደግሞ ለመጋገር አንዳንዴ ጊዜ ሳይኖረን ሲቀር እንደዚህ tortilla ቂጣ ስፈልግ እንደዚህ አይነት ነገር ዘዴዎችን እጠቀማለሁኝና በምታዩት መልኩ እንደዚህ አድርጌ እጋግረዋለሁ። ይህንን ቂጣ ለመጋገር ምንም አይነት ጊዜ አይወስድም። በእያንዳንዱ side ላይ 2 2 ሰከንድ ብቻ እያቆየሁ መገልበጥና በቃ ማውጣት ነው። እንደምታዩት እኔ ይሄንን ቂጣ ለብዙ ነገር ነው የምጠቀመው፣ ብዙ ነገር ነው የምሰራበት። ወደፊትም የተለያዩ ቪዲዮዎችን አመጣላችኋለሁኝ። እጅግ በጣም ብዙ አይነት ነገሮችን ነው የምጠቀመው። በተለይ ዛሬ ከሰራነው soup ጋር በጣም ነው የሚጣፍጠውና ስለዚህ ባያችሁት መልኩ እንደዚህ ጋግሬ ጨርሻለሁ። Soup ኤም ደርሷል፣ ሾርባዬም ደርሷል እንደምታዩት። ስለዚህ አሁን ደግሞ እስኪ ለገበታ እያቀረብኩኝ ያሳያችኋለሁ። ከኔ ጋር አብራችሁን ቆዩ። እውነቴን ነው የምላችሁ፣ ይህንን soup እስከምቀምሰው ድረስ እጅግ በጣም ቸኩያለሁኝ። እንግዲህ እናንተንም ባቀምሳችሁና አብረን ብንቀምሰው በጣም ደስ ይለኝ ነበረ። ለማንኛውም በየቤታችሁ ሰርታችሁ እንድትቀምሱት ጋብዣችኋለሁኝ።
እኔ ግን ከመመገቤ በፊት already በሽታው ጠግቤ ያለሁኝ። ሽታው በጣም ያጠግባል። በጣም ደስ የሚል ሽታ ነው ያለው። እንግዲህ እንደዚህ ባያችሁት መልኩ ቅንስ አድርጌ ለገበታ አቀርበዋለሁኝ። እንደምታዩት በጣም ነው የሚያምረው። እንግዲህ ለዛሬ ያመጣሁላችሁ ቪዲዮ ይህን ነበር የሚመስለው። ትወዱታላችሁ ብዬ አስባለሁኝ። አሁን ደግሞ ለእኔ አነስ ባለ እቃ ቀንሼ እቀምሰዋለሁኝ። እስኪ ጣዕሙ ልነግራችሁ አልችልም። እጅግ በጣም ነው የሚጣፍጠው። የእውነት እጅ ያስቆረጥማል። በተለይ ከቂጣው ጋር ልነግራችሁ አልችልም። በጣም ለየት ያለ በጣም የሚጣፍጥ taste ነው ያለው። ትወዱታላችሁ ብዬ አስባለሁኝ። ይህንን ቪዲዮ ከወደዳችሁት እንደተለመደው አስተያየታችሁ አይለየኝ። Like፣ comment፣ subscribe፣ share አድርጉ። በሌላ በአዲስ ስራ ወደ እናንተ ተመልሼ እስከምመጣ ድረስ ለዛሬ bye bye።